ህይወታችን ይገለባበጥ፣ ይለዋወጥ፣ አዲስ ነገር ይሁን ዛሬ በኢየሱስ ክርስቶስ ስም አሜን። ምናልባት በቂ ጊዜ አለኝ ብዬ አስባለሁ። አስተርፌ ደግሞ አንድ 10 ደቂቃ 15 ደቂቃ አብሬያችሁ በዚህ ከመንፈሳዊ ውጊያ አንጻር መጸለይ ስለምፈልግ መጨረሻ ላይ ጊዜያችሁን on time ስለመጠቀም ስለማስብ እንዳንወጣ፣ ጸሎትም እንዳያመልጠን። ባለፉት እንግዲህ ጊዜ ውስጥ ታስታውሱ እንደሆነ ስለ ክፍተት አይተናል። የዲያብሎስን scheme፣ የዲያብሎስን ሽንገላ ምን እንደሆነ፣ ከ deception በምን እንደሚለይ፣ የአንድ ቀን ሳይሆን ደባ የሚለው ቃል ጥሩ ይገልጿል። ማድባት፣ ቀስ እያለ ቀስ እያለ ቀስ እያለ ልናቀው በማንችል system እና ስልት የሰውን ህይወት እንዴት አድርጎ እንደሚጎዳ ነበር ባለፈው ያየነው። ከዛ አንጻር አንዳንድ ነገሮችን አየን። ክፍተት ለጠላት የምንሰጥባቸው ነገሮች አሉ ብለን ስናይ ነው የቆየነው። ወደዛ አሁን አልመለስም። ዛሬ ምናልባት ወደሚቀጥለው የሀሳብ ለመሄድ አስቤ ነበር። እንግዲህ ወገባችሁን በእውነት ታጥቃችሁ እና የጽድቅ የጦር ዕቃ ያላቸውን ለማብራራት፣ ግን አሁን ካለን ጊዜ አንጻር እነሱ ላይ ከሄድኩኝ ረጅም ጊዜ ስለሚያስፈልገኝ ክፍተት የምትለዋን የመጨረሻዋና በጣም important የሆነችውን ክፍል እንጨርሳለን ማለት ነው። ቁጥር አምስተኛውን ለሰይጣን ክፍተት የምንሰጥባቸው ነገሮች የምትለዋን የመጨረሻዋን ሀሳብ እናያለን። እንግዲህ እንደምትጽፉ ተስፋ አረጋለሁ። ምክንያቱም ያው ቤታችንም ሄደን የምናየው ነገር ይሆናል ብዬ ስለማስብ። ለሰይጣን ክፍተት የምንሰጥባቸው አንዱ ሌላው ነገር ሀሳብ ነው። ሀሳብን አለመግዛት። እኔ አንድ ባለፈው ስጀምር አንድ ነገር ብዬላችኋለሁ። ያለነው ጦርነት ውስጥ ነው እና ሰይጣን መጀመሪያ የሚዋጋው ሀሳባችን ውስጥ ጦርነት የለም ከማለት ነው። በቃ ሲጀምር ጦርነት የለም፣ ባጭሩ ክርስትና ሰልፍ የለበትም ከማለት ነው የጀመረው ራሱ ሰልፉ። ማለት ጦር ሜዳ የገባን ሰው ጦርነት የለም ብላችሁ መግደል እንዴት ማታለል ነው። እንዲህ ነው የጀመረው። እንዲህ አይነት አስተምሮች እንዳሉ ታውቃላችሁ። መሳፍንት ምዕራፍ 3 ቁጥር 1 ላይ እስራኤል ወደ ከነአን ገብተው ሲወርሱ እግዚአብሔር በመካከላቸው የነበሩ ነገስታቶችን ሁሉ አላወጣቸውም ነበር ይላል። ኢትዮጵያ ውስጥ ቢያሰፍራችሁ እነ ጅቡቲን አጠገባቸው ያሉ መቁጠር ትችላላችሁ። በሙሉ ተዋቸው። ልክ እንደዛ እንደማለት ነው። ለምን ሲባል በፊትም ሰልፍን ያልለመዱ የእስራኤል ልጆች ትውልድ መዋጋትን ይማሩና ያውቁ ዘንድ እግዚአብሔር በመካከላቸው ነገስታትን ትቶ ነበር ይላል። ባጭሩ ምን ያደርጉ ዘንድ? ሰልፍን ይማሩና ያውቁ ዘንድ። አንዳንድ ነገሮች ሰልፍ መማሪያ አድርጎ ያስቀምጣቸዋል። ምክንያቱም በምድረ በዳ የተወለደው ሰራዊት የማያውቀው ብዙ ነገር ስለነበረ፣ አባቶቹ ተጋድለው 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 ሊወርስ ትንሽ ሲቀረው የተወለደ ሰልፍ የማያውቅ ከነአንን ፍሬ ቀጥታ መብላት የጀመረን ሰራዊት እግዚአብሔር "No, no, no፣ እኔ ወታደር ነው የምፈልገው፣ ውጭ ብሎ የሚመገብ አይደለም። ስለዚህ ሰልፈኛ ስለምፈልግ መማሪያ የሆኑ ዘንድ በመካከላቸው ተዋቸዋለሁ" ብሎ እንደተዋቸው ይናገራል መጽሐፍ ቅዱስ። አንድ ሰው ሲናገር በጣም ልቤን ነካኝ። በድሮ ጊዜ እንግሊዝ ሀገር ውስጥ ነገስታቶች በጦርነት ሲወጡ የሚዋጉት በፈረስ ነበረ አለ። እና ፈረስ ነው የአሁኑ ታንክ፣ የዘመኑ ታንክ በዛን ዘመን ማለት ነው። እና ሲወጡ ለሰልፍ ከመውጣታቸው በፊት ግን ፈረስ ይቀለባል። በዛን ጊዜ የሆነ ፌስቲቫል ነበረና መለከት የሚነፉ ሰዎችን አዘጋጅተው ፌስቲቫሉ ሊጀመር ሲል ማስጀመሪያ መለከት ለፈረሶቹ ያጮሁላቸው ነበር። እና መለከቱ ብሎ ሲጮህ ፈረሶቹ ምን እንዲሉ ነው የተፈለገው? እንትን እንዲጨፍሩ። ምክንያቱም ፌስቲቫል ውስጥ ነው ያሉት አሁን። እና ይጨፍራሉ፣ ብድግ እያሉ እግራቸውን ይዘላሉ ይዘላሉ። በቃ እና ሰው ሁሉ ያጨበጭባል። አንድ ቀን አይቀሬ ጦርነት መጣ፣ ወረራ መጣ። እነኛኑ ፈረሶች አሰለፏቸው።
ጦርነቱ ሊጀመር ነው ተብሎ ለፈረሶቹ ጩኸቱ ደግሞ ተጮኸላቸው። በፌስቲቫል ጩኸት በተነፋ መለከት መዝለል የለመደ ፈረስ ጦርነት መሃል ስለት መካከል ቆሞ እንዲህ እንዲል ጀመረ። መለየት አለበት ድምፁ። በጦርነት ቀን፣ በሰልፍ ቀን ሰልፈኛ የሚያረገንን ጩኸት ካለየን፣ ትዳር እየፈታን እንዘምራለን። ልጆቻችን ሜዳ ላይ እየተበተኑ እንሰብካለን። Church በብዙ አይነት ችግር ውስጥ፣ chaos ውስጥ ገብታ ሌሎችን ነገሮች እናደርጋለን። የሰልፍና የፌስቲቫል ድምፅ መለየት ሲያቅተው ክርስቲያን ከባድ ነው። ለመወጋት easy፣ ለጠላት ክፍተት የሰጡ ብዙ ነገሮች ሰልፍ መሃል ሊኖረን የሚገባን character ና church ውስጥ ስንኖር ሊኖረን የሚገባን ነገር ስላለየን ነው። ዘማሪው፣ አንድ መወደው ዘማሪ እንዲህ አለ ሲዘምር፣ በአዝመራ ጊዜ መኝታ፣ በምን ጊዜ ጫጫታ ነው ያለው? በጥሞና ጊዜ ጫጫታ የሰልፍ ነው ወይስ የድል? ይሄ ሁሉ እልልታ ነገሩ አላማረኝም። ጌታ ሆይ ማስተዋልን ስጠን፣ ጊዜ እንዳያመልጠን። ይሄ ዘማሪ በጣም ረጅም ዘመን የቆየ አገልጋይ ስለሆነ አልገባውም ነገሩ። ማለት እግሮቻችን እንደዚህ እያማታ እንዲህ እንዲህ እየዘለን ስንዞር ባለድል እንመስላለን። ኢንተርኔቱ ምድሪቱን ሁሉ ያጥለቀለቅን አሸናፊ አንመስልም? እስቲ ክፈቱ። ከመቼውም በላይ ክርስቲያን በትዳር fail ያረገበት፣ በቅድስና አስተሳሰብ fail ያረገበት፣ በ theological አመለካከት fail ያረገበት ግን እንደዚህ ያለ ትውልድ አለ ብዬ አላስብም። ምኑ ግን አልቆመም? ፌስቲቫል አልቆመም። ለነገሩ ሰይጣን ፌስቲቫል የማልቆምም እንትንም የለውም። ምክንያቱም ፌስቲቫል አይለውጥም። ሰባኪ የማስቆም አረ ምን ችግር አለ እናገራለሁ። የሚለውጠው የሚለውጠንን ቃል በማስቆም ነው። መዓት ሰባኪ ተነስቶልናል። የሚለውጠንን የሚነግረን ግን ስንት እንዳሉን አላውቅም። መዓት ዘማሪ ምድሩን ሞልቶልናል። ግን ከሚኮረኩረን አልፈው ሰማያዊን መልእክት የጊዜውን ቃል የሚያመጡልን ግን ስንት እንደሆኑ አላውቅም። እግዚአብሔር ይባረክ። ጸልየንላችኋል ቅድም። እግዚአብሔር እንደዛ ያደርጋችኋል። ስለዚህ ሰልፍ አለ። ለሰልፍ ዝግጁ የሆነ ክርስቲያን ያስፈልገናል። ሰብኬ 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 እኔ ልጆቼ ነገ በጌታ ቤት ውስጥ ቁጭ ብሎ ሺሻ ቤት ውስጥ የሚያጨስን ልጅ ላለማፍራት ሰልፍ ቀን ልጄ ጋር እንዴት ማዳን እንዳለብኝና ስዘምር እንዴት መዘመር እንዳለብኝ ሁለቱን ለይቼ ካላየው፣ ወገኖቼ ሆይ፣ ሰይጣን ነጥቆን ነጥቆን ያልነጠቁን ነገሮችን ካየን እነሱ ምንም አይደሉም ማለት ነው። የሆነ ነገር ነጥቆን የነጠቀን ነው ማለት ነው የእሱ ችግር። ያልነጠቀን ችግር የለም ማለት ነው። በአዝመራ ሰው ብዙ እየተወጣ ብዙ ሰው ማጨድ ባለብን ሰዓት ካስተኛን፣ በጥሞና ኧረ እናልቅስ በሚባልበት ወራት አገር እያለቀ ምድር ሰው በዘር እየተከፋፈለ ያከበረኝ ጌታ እያለ ካዘመረን፣ አንበርክኮ ሊያጸልየን ካላስቻለ፣ ስብከቶቻችን ሰውን ስበው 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 አምጥተው ጸሎተኛ ካላረጉ፣ አልቃሻ ካላረጉ፣ ባለ እምባ ካላረጉ፣ ኧረ ትውልዴን አስብ፣ ኧረ ምድሬን አስብ ሊያስብሉን ካልቻሉ፣ ወገኖቼ ምኑ ጋ ነው ትርፉ? የክርስቲያን ጦርነት፣ የክርስቲያን ፍልሚያው ሐሳብ ላይ ነው ያለው። አንድ ክርስቲያን ሐሳቡ ሲፈወስ፣ ስለ ማንኛውም ነገር ያለው አመለካከት ክርስቶሳዊ መሆን ሲጀምር፣ የዛኔ ዲያብሎስ ክፍተት ያጣል። ለመግባት የሚያስችል ምንም ነገር ስለማይኖረው የዛን ጊዜ ሳንሰብክ እናሸንፋለን። የዛኔ ሳንዘምር ጉባኤው በእግዚአብሔር ክብር ይሞላል።
ሰው ሶስት ክፍል እንዳለው ታውቃላችሁ ሁላችሁም። ሰው ምን አለው? ሰው መንፈስ ነው፣ በስጋ ውስጥ ይኖራል አይደል እንዴ? ሰው መንፈስ አይደለም፣ በስጋ ውስጥ የሚኖር አይደለም። ሰው ሶስት ክፍል ኖሮት የተፈጠረ ፍጥረት ነው። ሰው መንፈስ አለው፣ ነፍስ አለው፣ ስጋ አለው። ነፍስ ራሷ ሶስት ነች ይባላል። ምንድን ነው? ስሜት፣ እውቀት፣ ፈቃድ። ሰይጣን ሁል ጊዜ የሰውን የነፍስ ክፍል control ማድረግ ከቻለ የአውሮፕላኑን መሪ እንደያዘ ሰው ይቆጠራል። በቃ ያንን አስቡት። ከአሁን በፊት እዚህ ቦታ ይመስለኛል የተናገርኩት። Hijackers፣ እነኚህ plane ጠልፈው የሆነ ነገር ለዓላማ የሚያደርጉ ሰዎች ብድግ ይሉና መሳሪያቸውን ያወጣሉ። ሁላችሁም ቁጭ በሉ ይባላል። ከዛ በኋላ ሮጠው ግን ወደፊት ነው የሚሮጡት። ፊት ምን አለ? ወደ ኋላ አይሮጡም። ህዝቡ ኋላ እኮ ነው ያለው። እነሱ አንድ ሁለት ሰዎች ነጫጭ ሸሚዝ የለበሱ የተቀመጡባት ከፊት ይሮጣሉ። አንድ ትንሽ እንዲች የምትያዝ ነገር ከተቆጣጠሩ ያንን የሚያክል 350 ህዝብ የያዘ ነገር ተቆጣጥረዋል፣ ያውቁታል። ሰይጣን ምናችንን ሲቆጣጠር church ን እንደሚቆጣጠር ያውቃል። ምናችንን ሲቆጣጠር ምድርን እንደሚቆጣጠር ያውቃል። ሰይጣን የነፍስን ክፍል መያዝ ከቻለ በፈለገበት አቅጣጫ ነፍሱ የተያዘችውን ሰው ማሽከርከር እንደሚችል ያውቃል። የሰውን የእውቀት ክፍል፣ የሰውን mind፣ የሰውን የስሜት ክፍል፣ የሰውን feeling፣ የሰውን የፈቃድ ክፍል፣ የሰውን will መያዝ ከቻለ ምን ቀረው ታዲያ? ምን ቀረው? ምንም። ከዛ በኋላ የፈለገውን ነገር እያከታተለ ማድረግ ይችላል። ስለዚህ አንድ ክርስቲያን ተዋጊ የሚያደርገው የነፍሱን ክፍል ማስጠበቅ ሲችል ነው። መጽሐፍ ቅዱስ እንደዚህ ይላል። ዘፍጥረት 3 ላይ እንዲሁ ልሂድ ሳላነበው። ወደ ሔዋን መጣ ሰይጣን። በመጀመሪያ አንዱን ነገሯን ተቆጣጠረ። ከዛ ሁለተኛ፣ ከዛ ሶስተኛ በ step። እግዚአብሔር ከገነት ዛፍ ሁሉ ካለው እንዳትበሉ ብሏል። ውስጧ እንድታስብ አረጋት። አይ አላለም፣ በሙሉ አላለም፣ ግን አንዷን ብሏል። ለምን አለ? እውቀቷ ውስጥ መግባት ጀመረ። እውቀቷ ውስጥ ሰው መፈላሰፍ ሲጀምር ለምን ግን አይደል? Reason እኮ ነው እያደረገች ያለችው። ልክ reason out እያደረገች ቆይ ለምን እንዲህ ከሆነ ታዲያ ለምን ይሄን አላደረገም እያለች ማሰብ ስትጀምር እያንኳኳ ነው። ምን አላት? ለምን ግን ባልጠፋ ቦታ ለምን ሲላት ማሰብ ጀመረች። እውቀቷን አንኳኳ። ከዛ ገባ። በእውቀቷ አለፈና ገባ። ከዛ የሚቀጥለው ምን እንደሚል ታውቃላችሁ? ሴቲቱም ዛፉ ለዓይን ያማረ ለጥበብም መልካም እንደሆነ አየች ይላል። Feel ማድረግ ጀመረች። ሁለተኛዋ የነፍስ ክፍል ውስጥ መግባት ጀመረ። Wow! ካሁን በፊት አይተዋለች፣ ግን አሁን ያምራል የሚለው ተከፈተ አይኗ። አሁን ወደ feeling ጓ መግባት ጀመረ። ወደ ስሜቷ ክፍል መግባት ጀመረ። ቀጥሎ ምንድን ነው ያስደረጋት? ምንድን ነው ያደረገው? አጭር ነገር ነው ያደረገው። ፈቃዷን ተቆጣጠረ። ምንድን ነው? በምን ታውቃላችሁ? ሴቲቱም ከስሜቷ ተነስታ ፈቃዷን ሲቆጣጠራት በራሷ እጅ ይገልሻል የተባለችው ነገር ነጥቃ ወስዳ በላች። ስለዚህ ሰይጣን መጀመሪያ በህይወታችን ውስጥ መጥቶ የእውቀታችንን ክፍል ሲቆጣጠር ቶሎ ካላቆምነው ቀጥሎ የሚቆጣጠረው ስሜታችንን ነው። አይታችኋል። የሆነ ነገር ያመጣና አእምሯችንን የእውቀታችንን level ያንኳኳል። ልክ አይደለም፣ ሊገል ነው፣ ይሄ ነገር ሊመጣ ነው፣ ልትጠፋ ነው ይላል። ከዛ ምናችን ነው የሚቀየረው? ስሜታችን ይቀየራል። በቃ ልጠፋ ነው የሚል የሆነ የተመታ እንሆናለን። ከዛ በኋላ ምን እናደርጋለን? ከሱ ተነስተን፣ ከስሜታችን ተነስተን እርምጃ እንወስዳለን። ቀጥሎ ፈቃዷን ተቆጣጠረ። ሰይጣን የመጨረሻውን የሰውን የነፍስ ክፍል ፈቃድን ከተቆጣጠረ ሰው ሁሉን የሚያደርገው በፈቃዱ ነው። ፈቃዳችን በጠላት control ውስጥ ከገባ ከዛ በኋላ ምንም ነገር ማድረግ አትችሉም። የምናደርገው ነገር ሁሉ በሌላ መሪ የሚመራ፣ በ remote የሚመራ ክርስቲያን ማለት ነው። አንዳንድ አይታችሁ ከሆነች በአየር ላይ የምትበሯ ድሮን አንድ ህፃን ልጆች ናቸው፣ train ይደረጋሉ። በቃ እንዲያደርጓታል አየር ላይ። ከዛ በኋላ እሱ ነው የሚያፈርጠን ከፈለገ። እስቲ ቆይ ዛሬ ደስ ይበላት ካለ አይልም እንጂ። ከዛም እንደሚል ታውቃላችሁ። በጣም የሚገርመኝ ፈቃዷን ካረገች በኋላ ሴት ደግሞ አንድ ብልሃት አላት። ሴት ይሄ የ natural ባህሪዋ ይመስለኛል። ወንድ ልጅ የሆነ ነገር እንዲያደርግ መግፋት ትችላለች። በጣም የሚገርማችሁ ይሄ ወንድሞች ይኸው ተስማምተን approve አድርገናል። የፈለገችው ማድረግ ትችላለች። በታሪክ ውስጥ ሄዳችሁ አደገኛ ክፉ ስራ የሰሩ ነገስታት ታሪክ ስታጠኑ ክፉ ሚስት ከጀርባ አለች። አክዓብ መሪውን የያዘችው ኤልዛቤል ነች እንጂ ምንም መንፈሱ ራሱ የአክዓብ መንፈስ አይደለም። ይህ ማን ነው ምንድነው? የኤልዛቤል ማለት መኪናው ነው እሱ። መሪው በሌላ የተያዘ ነው። መሪ ናችሁ። ትልልቅ ስራ በምድሪቱ ላይ የሰሩ ሴቶች ናቸው። ታውቃላችሁ። በጣም amazing የሆነ እንትን እግዚአብሔር ውስጣቸው አስቀምጦባቸዋል። ለክፉ የተጠቀማችሁት ቀን ወዮልን። ይችላሉ። እንዴት አድርገው ወንድ ልጅ ማዞር እንደሚገባቸው ያውቃሉ። ካልሰማናቸው ደግሞ፣ አልሰማ ካልናቸው ደግሞ እንዴት እንደሚናገሩበትም ያውቃሉ። እንዴት አድርገው እንዲገባ እንደሚያደርጉ። አንድ ምሳሌ፣ አንድ መጽሐፍ ሳነብ ዝም ብሎ አነበብኩኝ እና አንድ ሴት አንድ ባሏ ስራ ላይ ሆኖ ደወለችለት አሉ። ደወለችለትና "Honey, honey" ስትለው፣ "እባክሽ እኔ ስራ ላይ ነኝ፣ ቸኩያለሁ፣ ቸኩያለሁ" አላት። "ኧረ ተው ስማኝ፣ ስማኝ፣ ልነግርህ የፈለግኩት ነገር አለ። እኔ በቃ ስራ ረፍዶብኛል። አንድ ጥሩ news አለኝ፣ አንድ ደግሞ መጥፎ news አለኝ። አንቺ ደግሞ በቃ ጥሩ ንገሪኝ።" "Airbag ኡ በጥሩ ይሰራል።" በቃ አልገባችሁም ማለት ነው። Airbag ኡ ምን ይሰራል? በቃ አንድ good news፣ አንድ bad news አለኝ አለችው። አልሰማ ሲል በቃ airbag ኡ ጥሩ ይሰራል። ደህና አርጋ highway ተጋጭታለታለች በአዲስ መኪና እና ተሞክሯል። Airbag ኡ ይሰራል። ተርፌያለሁ ማለት bad news ኡን እንኳን አልሰማ ቢል በሁለቱ በ good news ኡ ስር አድርጋ ነገረችው። ሁለቱን አንድ ያውቁበታል። ነገረችው ለአዳምም። እንዴት እኔ አምጥታ ሰጠችው በላ ሲል የእግዚአብሔርን የሚያክል ሐሳብ አልፎ ሲበላ እኔ ዝም ብሎ አይመስለኝም። እንዴ እንዴት ዝም ብሎ አምጥቶ የሆነ ነገር መርዝ ነገር እንዴት ሰው ይበላል? ምን ብላው እንደሆነ አልተጻፈም እንጂ ምን ብላው ይመስላችኋል? ደሊላ እንኳን እኮ ሳምሶንን ለመደለል ብዙ ፈጅቶባታል እኮ። አዳምን ዝም ብላ ይመስላችኋል? ሙሴ ምናልባት መንፈስ ቅዱስ ሲጽፍ አስፈላጊ ያልሆነውን ማብራሪያ ላልገባ ይሆናል እንጂ ከዛ እንዴት ግን አንተ ንቀኸኛል ማለት ነው። ስንት ነገር ልትለው ትችሉ። መጨረሻ ግን በላ። ሰይጣን በዘፍጥረቱ ራሱ እሷን ሲቆጣጠር ከእሷ አልፎ ማንን እንደሚቆጣጠር አውቆ ነበር። በዘዴ መጣ። ከአዳም ቢጀምር ምን ሊሆን እንደሚችል፣ ሁለቱ አንድ ላይ ቢያወራቸው ምን ሊሆን እንደሚችል አውቆ ነው ይላሉ ብዙ ሰዎች ይገምታሉ። እኔም እስማማለሁ። ከእሷ ተነስቶ እሷን ከተቆጣጠር መጀመሪያ፣ ይህ ማለት እርሷ ደካማ ነች፣ ወንድ ብርቱ ነው ለማለት ሳይሆን እርሷ being ዋ ራሱ አንድን ነገር ነግሯት አይታ imagine አርጋ wow ብላ ያመነችበትን ማድረግ ከእሱን ደግሞ ማስደረግ እንደምችል ስለሚያውቅ በአንድ ጠጠር ሁለት መትቶ ከኤደን ገነት አስወጣን። መጽሐፉ ሲናገር እባብ በተንኮል ሔዋንን እንዳሳታት ሐሳባችሁ እንዳይበላሽ ይላል። በአጭር ቃል ምን እንዳይሆን?
እባብ በተንኮል ምን እንዳላት? እንዳሳታት። መጀመሪያ ምን አደረገ? ሐሳቧን አበላሸ። እባብ ወደኛ ሲመጣ ሰይጣን መጀመሪያ የሚቆጣጠረው ክፍላችን ሐሳብ ነው። ሐሳባችንን መቆጣጠር ነው የመጀመሪያ ዓላማ። እባብ በተንኮል መጥቶ ሔዋን ምን አረጋት ነው የሚለን መጽሐፉ? ሐሳቧን አበላሸ። ምን ብሎ ነው ያበላሸው? እግዚአብሔር በሙሉ አትብሉ ብሏል? ኧረ አላለም። አንዱን ነው ያለው። አዎ፣ አንዱንማ ያለው እንደ እርሱ እንዳትሆኑ ስለፈለገ ነው አለና እግዚአብሔር ላይ ያላትን በጎ አስተሳሰብ አስጠፋባት። በቃ እዛ ጋር ነው ጨዋታ ያለው። እግዚአብሔር ላይ የነበራትን መልካም አስተሳሰብ፣ ያስብልኛል ጌታዬ ብላ የምታስበውን አዞረባት። እንዲህ ነው አሁን የሚሰራው በህይወታችን። አይታችሁ ከሆነ ጌታ ያስብልኛል፣ ጌታ አለኝ እንዳንል ሐሳባችንን ያዞረዋል። የማያስብልን ጌታ በዙፋኑ ተቀምጦ ምስጋና ሰብሳቢ እንደተቀመጠ አድርገን እንድናስብ ያደርጋል። አይደለም ግን የሚያስብላቸው አምላክ ነው በገነት ያስቀመጣቸው። ሐሳቧን control ሲያደርግን ያደረገው ምንድን ነው? መጀመሪያ መጣና በተንኮል ሐሳቧን አዞረው፣ ሐሳቧን አበላሸ። ወገኖቼ፣ ሰይጣን ሐሳብን ካበላሸ በኋላ ሔዋን simply ያደረገችው ነገር ድርጊቷ ተበላሸ። በሉ ጥሩ ነው አንዳንድ ይባላል። ሐሳቧ ሲበላሽ በሉ በሉልኝ፣ ሐሳቧ ሲበላሽ ድርጊቷ ተበላሸ። ድርጊት ፍሬ ሲሆን ሐሳብ ስር ነው። እኛ ብዙ ጊዜ ሰዎች ያረጉት ላይ ነው የምናተኩረው፣ ስራቸው ላይ አናስብም። ድርጊት የተገለጠ ፍሬ ነው። ድርጊትን ያስደረገ ግን ያልተገለጠ ስር አለ። ድርጊት አእምሮ ውስጥ የተዘራ ዘር ሲበቅል ማለት ነው። ሐሳቧ ተበላሸ፣ ድርጊቷ ተቀየረ። ማድረጋችንን ለመለወጥ ማሰባችንን መለወጥ ነው። ማሰብ ላይ በጣም ከሰራን ማድረግ ላይ አድርጉ ማለትም አያስፈልግም። ሰው እንደሚያስበው በልቡ እንዳለ እንዲሁ ነው። ማለት ሰውን አድርግ ብለህ መሪውን ካለመያዝ ሳትይዝ ከመንገር ይልቅ ሄደህ ቀጥታ ሐሳቡ ላይ ከሰራህ፣ ቤተ ክርስቲያን ሐሳብ ላይ አስተሳሰብ ላይ more invest ካደረግን ሰዎች ድርጊታቸው ይቀየራል። ሐሳቧ ተበላሸ። ፍሬ መውሰዷ የሐሳቧ የቀድሞ ሐሳቧ የመበላሸቱ ውጤት ነው ነው የሚለን መጽሐፉ። አይታችኋል። እባብ በተንኮል እንዴት አንዳንዴ ወደ ህይወታችን መጥቶ ሐሳብን እንደሚያበላሽ። እኔ በህይወቴ ገጥሞኝ ያውቃል። በራሴ አይቼው አንድ ሰው፣ ቆይ፣ ምናልባት አብሬ እኮ ተቀምጬ እያመለኩ ነው። ምናልባት እኮ የሆነ ስራ ቦታ ነው normal። እሷ ቆይ እሱ ሲያገኘኝ ወይ እሷ ስታገኘኝ ኤልዬ ምናምን ተብዬ ነው በሰላም። እኔ ግን ከዛ ፊት ተቀያይማል አልተቀያየምኩም። አንድ ሰው መጥቶ ነው ሹክ ያለኝ። እሷ እኮ ማለት እንዲህ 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 ነች። አለቀ። እሷ ጋር መጥቼ የማሳየውን ፍቅርም ሆነ ጥላቻ የሚወስነው ስለ እሷ ጓዳ የሰማሁት ነው። አንዳንዴ ሰይጣን መጥቶ ጓዳ የሚሞላንን ሐሳብ እግዚአብሔር ላይም ሰውም ላይ እንድንለወጥ ያደርገናል። እግዚአብሔርም ላይ ሰውም ላይ። እስቲ አንዳንድ ጊዜ የተለወጣችሁበትን ሰው አስቡ ራሱ ሂዱና፣ ምንም አልተገናኘንም፣ ስለዛ ሰው ግን ሰምተናል። ሐሳባችን ቀድሞ ይበላሽና ፊት ለፊት ስንገናኝ ድርጊት ይገለጣል። እንደ ጠመድናት እናሳያታለን። በመገላመጥ እናሳያታለን ከፈለገች። ከፈለገ ደግሞ ሌሎቹ ሰላም ብለን እንዴት አድርገን avoid እንደምናደርግ እናሳየዋለን። Simple ነው። ድርጊት ለመግለጥ simple ነው። ዋና ሐሳብ ይመንበት። ሰይጣን ሐሳባችን ላይ እንዳይሰራ guard መሆን አለብን፣ መዝጋት አለብን። እስባካችሁ አሜን አሜን አሜን።
ሐዋርያ ሥራ ምዕራፍ 5 ላይ ሐናንያና ሰጵሪያ በዘመኑ አስራት የሚሰጠው ብለው ይቀለኛል፣ እንዲቀለል አነጋገር፣ ሰው ሁሉ ያለውን አምጥቶ ዘርግፎ በአንድነት ነበር የሚኖሩት። አንድ ቀን ሐናንያና ሰጲራ ቤት ሐሳብ ገባ። ምንም ሌላ ነገር አልተፈጠረም። ሐሳብ ገባ። ሐሳቡ ምንድን ነው? ለምን ግን ያለንን ሁሉ እንደ ሰው ሸጠን ከምንሰጥ ትንሽ አናስቀርም የሚል ሐሳብ ገባ ማለት ነው። አመጡ፣ በጴጥሮስ እግር ፊት ዘረገፉት። በጣም የሚገርመኝ ቃል ግን ልንገራችሁ። ጴጥሮስም ሐናንያ ሆይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን ስለምን በልብህ ሞላ? ሞላ። ይሄ ሰውዬ እስኪ ሞላውን የጠበቀው። አንዳንዴ እኮ ግማሽ ላይ ትሆኑና እንደምንም ማራገፍ አለ። እንዴት ሞላ? ይሄ ሁሉ ምን የሆነ እኮ ትንሽ ቢሞላ easy ነው ለማውጣትም። አሁን ግን ጥቅ አድርጎሃል። ምን ብሎ ነው የሞላ? እስከ አናት ድረስ ሞልተዋል። ምን ብሎ ነው የሞላ? ለምን ትሰጣለህ? ለምን ያለን ሁሉ እዛ ሄደህ ትዘረግፋለህ? እንዴ ሞኝ ነህ እንዴ አንተ? ሞልቶት ነበር ይላል። እኔ ይመስለኛል አንድ እሱን ሞላውና ሚስቱን ሞላት ሄዶ ደግሞ ይመስለኛል። ምክንያቱም እሱን ጠርቶ ነው የነገረው። ተነጋገሩ፣ አስቀሩ። ግን ወገኖቼ ሆይ ልክ ሰይጣን መጥቶ በጓዳቸው ሐሳብን ሲሞላቸው ቤተ ክርስቲያን መጥተው ያደረጉት commitment ነው የቀነሰው። እኛ ሰዎች ለምን commitment ኣቸው ቀነሰ እንላለን እንጂ ጓዳቸው ምን እየተሞሉ እንደሆነ ብዙ ጊዜ አናስብም። ጓዳ የምንሞላው ሲቀየር የ church commitment ይቀየራል። እኛ ነን እዚህ ጋር እኮ አስራት ማለት ምናምን እያልን የምናስተምረው ነው እኮ። ፍቅር ማለት ምን መሰላችሁ? Unity ማለት ምናምን እንላለን እንጂ እኮ ሰው እኮ ጓዳ ስለሚያደርገው እዚህ ስለምናደርገው ነገር ያለን አስተሳሰብ ጓዳ ትክክል ሲሆን እዚህ መተን ምንም አያስፈልግም። ብዙ commitment ኣቸው ተቀነሰ። አይታችኋል። የአገልግሎት commitment የቀነሰበት ምን አይነት ቀን እንደሆነ እስቲ ወደኋላ ተመልሳችሁት ሰይጣን እንዴት እንዳደረገ። መጀመሪያ ሀሳብ ነው ያበላሸው፣ ወይ የፓስተሩን ያለን ሀሳብ ያበላሻል። አንድ ግን ልንገራችሁ ወገኖቼ፣ እኔን ልትጠምዱኝ ትችላላችሁ፣ የእግዚአብሔርን አገልግሎት ግን ማቆም አይቻልም። መብታችሁ ነው። እስክታናግሩኝ ነው። እሱም እስክታናግሩኝ እስክነግራችሁ ምክንያቱን። ከአገልጋዮች ጋር የጠበቀ ነገር ላይኖራችሁ ይችላል። የተጠራ ነው ግን የሰማይን አምላክ ለማገልገል ነው። ጓዳ ላይ የሞላንን ነገር የአመለካከት መቀየር። አንዳንድ ሰዎች በ church ላይ አጠቃላይ የዓለምን ቤተክርስቲያን የተቀየሙ ሰዎች አሉ። ገጥሞኝ ያውቃሉ። ማለት የዓለምን ቤተክርስቲያን ጋር የተጣሉ ማለት እነሱ ተሞሉ ሳይሆን ደፍቶባቸዋል ራሱ። ቤተክርስቲያን ማለት ከዓለም አገልጋይ ጋር የተጣራ ሰው አውቃለሁ። ዓለም አገልጋዮችን በሙሉ ማለት ነው። ምርጫም የለም። Pastors ማለት እኮ አሁን ተብሎ በቃ literally tag ለጥፈው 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 ፓስተር ሲያው እንዲህ የሚያንቀጠቅጣቸው ምን ሆነዋል? ሞልቷቸዋል። ጥቅም አድርጎ ማን ነው የሰጠን ይሄን መብት? አጋንንት ቀስ እያለ የእኛን commitment ያወጣው የእኛን አእምሮ አበላሽቶ ወይ ስለ church ያለንን አመለካከት ያጠፋል፣ ወይ ስለሚያገለግለን አገልጋይ ያለንን አመለካከት ያጠፋል፣ ወይ አብረ choir ከሆናችሁ አብራችሁ የምታገለግሉትን ሰው አስተሳሰብ፣ ወይ ደግሞ የሆነ ጸሎተኛ ከሆናችሁ አብራችሁ ከምትጸልዩ ሰው ጋር ያላችሁን አስተሳሰብ ልክ ሲያበላሽ የዛን ጊዜ commitment ኣችሁ ይቀንሳል። ሃሌሉያ እያለ የሚጸልይ የታወቀ ሰው ጸሎት ላይ እያዘለለች የምታመልክ ምናምን የነበረች የ choir እህት ምስጋና ትወዳለህ እና ሲባል ምስጋና ትወዳለህ፣ commitment ይቀንሳል። ጓዳ የተሰራ ስራ ከባድ ነው ወገኖቼ። ጓዳችን ላይ እንዲሰራብን ካልፈቀድን አደባባዮቻችን ይጠራሉ። ጓዳችን ላይ የጠላትን territory መቆጣጠር ከቻልን፣ ሊገዛን እንዳይችል አእምሯችንን protect shield ካረግን አደባባዮቻችን እግዚአብሔር ይሰራባቸዋል። የአደባባዮች ውጤቶቻችን አይደለም ጓዳን የሚያሳምሩት፣ የጓዳ ውጤቶች ግን አደባባይ ያሳምራሉ። ሰው ማስመሰል ይችላል። ሰው መዘመር ሊችል ይችላል። ጓዳው እያለቀ፣ ትዳር እየፈረሰ፣ ለትንሽ ፊርማ ነገ ሰኞ የ divorce ፊርማ ሊፈርም እሁድ መጥቶ ሰው ሊያመልክ ይችላል። ጓዳ ሲቀየር ግን፣ ህይወት ሲቀየር ግን፣ ትዳር ሲቀየር፣ አመለካከት ሲቀየር ግን confidence ያለው ሰው መጥቶ ማምለክ ይችላል። ኦ ሃሌሉያ ወገኖቼ፣ ጠላት ከዚህ በኋላ እኔ አምናለሁ አምናለሁ በነገራችሁ ነገር ማስቶ ፕሬፌኒያስ ጠላት የያዛቸውን የጓዳ territory ያችንን፣ ጓዳ mind ኦቻችንን እየተቆጣጠረ አደባባዮቻችንን ከዚህ በኋላ እንዳይቆጣጠር እግዚአብሔር ይገለብጠዋል። እባቡ በተንኮል ሊመጣ ይችላል። ብዙዎችን ለማሰር ሊሞክር ይችላል። እግዚአብሔር ግን ከዚህ በኋላ በሌላ ነገር አለ እመጣላችኋለሁ። በእውነት እውቀት እግዚአብሔር ነፃ ያወጣናል። ተቆጣጠራቸው። Commitment ቀነሰ። አሳዝናል። ግን ሬሳቸው ወጣ። አሳዛኝ። አንዳንድ ነገር ትንሽ ሆና ሲጀመር ከምንድን ነው የጀመረው? ሰይጣን ስለምን በልብህ ሞላ? ከሀሳብ የጀመረ ነገር ሞት አለው። ዝም ከተባለ የሞላን ነገር ይዞን ከ church ማስወጣት አይደለም። ሰው commitment ሲቀይር እዚህ የሚቀመጥ እዛ ይሄዳል። በምን አወቅ? ሄጄ አውቃለሁ። ከእናንተ ምን ይደበቃል? እንደ በዛ ብዬ እዛ ጥግ ተቀምጬ ከዛስ ማለት ቅርት ደግሞ ብዬ አውቃለሁ። 3 ሳምንት አይ የሚገርም እኮ። ሙልት አድርጎኝ ጭንቅላቴን። ግን ልንገራችሁ፣ ያችኑ humble ነትን ይዤ እየተንገዳገድኩ መጥቼ በቤቱ አደባባይ መደፋት ይሻላል። ቢገባችሁም ባይገባችሁ፣ right ም ይምሰላችሁ wrong፣ እግዚአብሔር ሰዎች እንኳን ትክክልም ይምሰሏችሁ ትክክል ያልሆኑ፣ እኛ የሚያዋጣን ነገር ያችው ችግራችንን depression ኣችንን የምታባርር አደባባይ ትሻላለች። ያቺ ቅንነት ትሻለናለች። ማቴዎስ ወንጌል ምዕራፍ 16 ቁጥር 23 ላይ the same thing ነው የሆነው። ላንብብላችሁ እሱን ቃል 23። ጴጥሮስ ኢየሱስ ክርስቶስ እንደዚህ ነው ያለው፣ ጌታ ሆይ አይሁንብህ፣ እሞታለሁ። ስለ ሞቱ ነው የተናገረው። ሲናገር አይሁንብህ ነው ያለው። ባለፈው ይህን ተናግሬዋለሁ። እርሱ ግን ዞር ብሎ ስሙ፣ ወደ ኋላዬ ሂድ አንተ ሰይጣን፣ ከዛስ የሰውን እንጂ የእግዚአብሔርን አታስብም እና እንቅፋት ሆነብኛል። አንተ ሰይጣን ይለዋል ጴጥሮስን እያመለከተ፣ ሂድ ወደ ኋላዬ ካለ በኋላ የሰውን እንጂ ስለማን ነው የሚያወራው? ስለማን ነው የሚያወራው? ማንን ነው የሚያወራው? ሰይጣኑን ነው የሚያወራው አይደል? ከጴጥሮስ ከለላ ስር ያለውን ሰይጣን ነው የሚያወራው። አንተ ሰይጣን ይለዋል ኢያሲው፣ የሰውን እንጂ የእግዚአብሔርን አታስብም ይለዋል። ሰይጣን ያስብ አያስብ በምን እናውቃለን? በምን እናውቃለን? እ ጴጥሮስ ነገረን። ያሰበውንማ እድሜ ለጴጥሮስ ነገረን፣ አይሁንብህ ብሎ። ስለዚህ ሰይጣን ማሰቡ በማ ተገለጠ? በጴጥሮስ አፍ። አንዳንድ እኮ ሰይጣን ያሰባቸው ከጀርባ በእኛ ነው የሚነገሩት። ሰይጣን እዚህ ጋር brain ላይ ስራውን ከሰራ እጅ የለውም ሰይጣን አሉ፣ ኖሮትም አያውቁም። ከዚህ church ውስጥ አንድ ነገር ለመስረቅ ቢያስብ ሰይጣን መስረቂያውም የለው። በእውነት ግን ሰይጣን ሀብታም ነው፣ ሰው አለው። ሰይጣን በጣም በጣም መስራት powerful ያደረገው ምን ይመስላችኋል? የሰው ሀብታም የፈለገውን ሊያስደርግ የሚችልባቸው ሰዎች አሉ። በፈለገው ሰዓት ብዙ የቀጠራቸው ቅጥረኞች ክርስቲያን ሊሆን ይችላል፣ ላይሆን ይችላል፣ አገልጋይ ሊሆን ይችላል፣ ምዕመን ሊሆን ይችላል፣ ምንም ሊሆን ይችላል። ሐሳቡን የሚያስተናግድ ሰው በዛ ሰዓት hourly ከፈለው አይከፈለው ተቀጥሯል። ተናገረለት፣ አይሁንብህ አለው። ጴጥሮስ ጋር ልውሰዳችሁ። አሁን ሰይጣንን አሳያችሁ። ጴጥሮስ ጋር ልውሰዳችሁ። ጴጥሮስ ምንድን ነው ያለው? አይሁንብህ። ጴጥሮስ አይሁንብህ ሲል ኢየሱስን ሰይጣን ነው ያሳሰበኝ ብሏል። ያሰበ ይመስላችኋል? ምንድን ነው የመሰለው እሱ? ኧረ ጌታ እንዴት እሱማ አይሰቀልብን። ጴጥሮስ እንኳን የመሰለው ለኢየሱስ ጥሩ እያሰበ ነው የመሰለው። ይህንን ጥሩ ሀሳብ እንኳን ሰይጣን አቀበለኝ ብሎ ማሰብ እንኳን ክፉ ሀሳብ ጥሩም ሀሳብ ያቀብላል። ጥሩ የሚመስል ሀሳብ ያቀብላል። ግን ስታዩት ግን ጥሩ የሚመስል ግን ችግሩ መሰላችሁ ሂድ አንተ ሰይጣን ካለው በኋላ ምንድን ነው ያለው? የሰውን እንጂ የእግዚአብሔርን አታስብም። የኛ ሀሳብ ከሰይጣን ይሁን ከኛ ይሁን ከእግዚአብሔር የሚለየው በእግዚአብሔር ቃል ፈትሸ ነው wrong ከሆነ ምንጩ ከሰይጣን ነው። ስለዚህ አንተ ሰይጣን ብሎ አናገረው ፊት ለፊት። አንተ የምታስበው የሰውን ነው። ምንም ይባላል ግን የእግዚአብሔር የሚባል አለ። ጴጥሮስ ማወቅ የነበረበት ምን ነበረ? ልክ ለኢየሱስ ይሄን ሐሳብ ከመናገሩ በፊት ቆይ ጌታን አትሰቀል ነው አይደል እያልኩት ያለሁት? እሱ ግን የመጣው ለምን ነበረ ያለኝ ትላንትና? ልሰቀል ነው ላድናችሁ ነው አይደል ያለኝ? ኦ መሰቀሉ የእግዚአብሔር ሐሳብ ነው ብሎ መትረፍ የጴጥሮስ ነበር። ጴጥሮስ ግን በጎ ሐሳብ የሚባል ያዘው። በጎ የሚመስል ሐሳብ። የሰውን እንጂ ምን አትልም፣ የእግዚአብሔርን አታስብም። እንግሊዘኛው ላይ በጣም ጥሩ አድርጎ ነው የሚያብራራው። ነገሮችን ከሰው point of view ነው እንጂ ከእግዚአብሔር አንጻር አታይም ይለዋል። የማያ angle ኦችህ ይለያያሉ። ሐሳባችን ከእግዚአብሔር እንደሆነ የምናውቀው እግዚአብሔር በሚያይበት angle ማየት ስንችል ብቻ። እንዴት ነው እግዚአብሔር የሚያየው ይሄን ነገር? አንድ ሐሳብ አንስተን ስናወራ ሐሳቡ ከእግዚአብሔር መሆኑ የምናውቀው በእግዚአብሔር ቃል ተፈትኖ ያለፈ ከሆነ ብቻ። ዘፍጥረት 20 ላይ፣ ሃሌሉያ፣ ኧረ አሜን አሜን። ኢየሱስ ጌታ ነው። ሐሳባችንን guard። እኔ አምናለሁ ከዚህ በኋላ ጦረኛ የሚያደርግ የእግዚአብሔር ኃይል ውስጣችሁ ይገባል። ጦረኛ የሚያደርግ። አብርሃምን የእምነት አባታችን እንዴት እንደተዋጋው ላሳያችሁ። ዘፍጥረት 20 እስቲ ያውጡት። ዘፍጥረት 20 መጽሐፋችሁ። አብርሃምም ከዚያ ተነስቶ ወደ አዜብ ምድር ሄደ። ይህ እንግዲህ ከከለዳውያን ኡር ወጣ፣ ወደ አዜብ ምድር ሄደ። በቃዴስ በሱር መካከል በጌራራም በእንግድነት ተቀመጠ። አብርሃምም ሚስቱን ሳራን እህቴ ናት አለ። አሁን ስሙኝ ስሙኝ። ቁጥር 1 ላይ አብርሃምም ሚስቱን ሳራ ምን ነች አለ። አንድ ሀገር ገባና ጎረቤቱ ጠየቀው፣ ምን ነች አለው። ሲለው ምን ይላል? እህቴ። እህቱ ነች። በእርግጥ half እህት በዛን ጊዜ ስለሚቻል ግን ምን አደረገ? አንዱን truth አስቀረና እህቴ ነች አለ። በከተማ ውስጥ ያለው ንጉሥ አቤሜሌክ ደግሞ ሲያያት መልከ መልካም ስለነበረች ወሰዳት። እግዚአብሔር ቸር አምላክ እህቴ ነች ብሎ ቢወስድም በህልም ተገናኘውና እንደዚህ ያለው፣ እሱ ነቢይ ነውና ሚስቱን መልስ፣ ስለ አንተም እርሱ ሊጸልይልህ ይችላል አለው። አቤሜሌክ በጠዋት ህልም እንዳየ ተነሳና ወደ አብርሃም መጣ። ጻድቅ ሰው ስለሆነ አውቆ ስላላደረገ ከአብርሃም ውሸት ተነስቶ ስለሆነ mistake ኡን የሰራው መጣ። አብርሃምንም እንዲህ ያደረክብኝ ግን ለምንድን ነው? ለምንድን ነው እንደዚህ ያረክብኝ ይለዋል። በጣም ሁሌ ሳየው የሚገርመኝን ቃል አብርሃም መለሰ። ሁለት ነገሮችን መለሰ። አንደኛ ከተማው ስገባ የከተማው ሕዝብ እግዚአብሔርን የማይፈሩ ስለመሰለኝ። ሁለተኛስ ሚስቴ መልካም መልካም ስለሆነች ስለ እሷ ሚስቴ ነች ካልኩኝ እሷን ለመውሰድ የሚገድሉኝ ስለመሰለኝ እ ስለ መሰለኝ። በቃ በቃ በአጭር ቃል አብርሃም ቀድሞ ሚስቱን ሰጠ፣ ማንም ሳይወስድ። ለምን? ስለመሰለው። አንዳንዴ ሰይጣን እኛን fight ሊያደርገን የሚችለው በሆነው ሳይሆን በመሰለን ነው። መሰለናችንን control ካረገ መዋጋትም የለበትም፣ አውጥተን እንሰጠዋለን። ያውቃል። ቀድሞ የተሸነፈ ሰው አይታችኋል። አንዳንድ ጊዜ እህቶች እዚህ ጋር የሆነ ትንሽ ስሜት እዚህ ጋር ከተሰማችሁ ካንሰር ነው መሰለኝ፣ ከዛ ወዲያው ነው የሚጀመረው። ራሳችሁ ተገናኘ ወደ ራሴ ወጣ መሰለኝ።
ከዛ ትንሽ ደግሞ ቁጭ ብለን እግር ይደነዛላል። ረጅም ሰዓት ተቀመጡ ወደ እግር የሚሄደመስ ቀድሞ ይጨርሰናል። ዶክተር ጋር እንሄዳለን። ዶክተሩ ያይና ባለፈው ስታልፍ የሆነ ወንበር መቶሽ ነው ምንም የለም ሲለን ጌታን አመስግኑልኝ እኛም እናጨበጭባለን። አንዳንድ ምስክርነቶች እኮ የመሰለኝ ናቸው ምንጫቸው፣ ሁሉንም አይደለም። አያችሁ፣ ሰይጣን ነገ በእጁ የለም። አንድ ሰው ሲናገር ጥሩ ነገር ተናገረ። ዛሬ ትናንትና ስትጨነቅበት የነበረው ቀን ነው አለ። ዛሬያችን እኮ ነገ ምን ልሆን ነው ምን ልሆን ነው ያላችሁ፣ ትላንት ምን ነበር ቀኑ? ቅዳሜ አይደል? ቅዳሜ እሁድ ምን ይውጠኝ ያላችሁበት ቀን ይኸው እየኖርን ነው። በመሰለኝ ግን ህይወታችንን control ያደርጋል። መሰለኝ። አንድ ጊዜ ከቤት ወጣሁና ልጆችን ልሸኝ ባስ ውስጥ ገቡ። እንደገቡ ወንዱ ልጄ በጣም unusual በሆነ መልክ እንደዚህ በእንትኑ ላይ ተለጥፎ የባሱ እንትን ላይ ፊቱ ልጥፍ ብሎ ይላል። ካለፈ በኋላ ከዛ ምን አለኝ፣ መልስ አታየውም አለኝ። በእውነት ነው የምነግራችሁ። እዚህ ጋር መጥቶ በቃ that's why በጣም ቻው ያለህ ወንድሞቼ አልመሻለኝ፣ ባሱን ተከትዬ በመለስኩ መልሼ እታገላለሁ። አይመስላችሁም? አንዳንዴ ልጆቻችሁ ወጥተው ማይመለሱ አይመስላችሁም? ኮሌጅ ሄደው ድምጥማጣቸው የሚጠፋ አይመስላችሁም? ነገሮች ሁሉ right እንደማይሆኑ አይመስላችሁም? አለቃችሁ ድንገት ተሳስቶ ካለፋችሁ ሰላም ሳይል fire ከዚህ በኋላ አትቀጥል የሚላችሁ አይመስላችሁም? የያዛችሁ ትዳር የሚመስል የጠላት ነው። እግዚአብሔር እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል እግዚአብሔር። ሃሌሉያ ወገኖቼ ወይ አይተኛም፣ አይተኛም። ብዙ ጦርነቶች የመሰለኝ ናቸው እንጂ በ real ኡ ዓለም የሆኑ አይደሉም። ጠላት በማይሆን ነገር ህይወትሽን ሊንጠው አትፍቀጅለት። እግዚአብሔር ከአንቺ ጋር ነው። ሃሌሉያ! ባካችሁ ጩኹና አሜን። ሃሌሉያ! መሰለኝ መስሏችሁ እንጂ እግዚአብሔር ይፈልጋችኋል። አብርሃም ጋር መጣ እግዚአብሔር፣ አብርሃም ጋር መጣ። እንዴ መሰለኝ መሰለኝ፣ አንተ በመሰለኝ ሚስትን አውጥተህ ትጥላለህ እንዴ? እሷ እኮ ማለት ዘር እሰጥሃለሁ፣ ከእርሷ ይስሐቅ ይወጣል፣ ከይስሐቅ ያዕቆብ ይወጣል፣ ከያዕቆብ ይቀጥላል፣ ከከሌ ይቀጥላል፣ እየቀጠለ ይመጣል። ኮከብ ከያዕቆብ ይወጣል፣ ስሙም ኢየሱስ ይባላል የተባለለት እኮ ሊወጣ ካንተ የተጠራ ሰው ነህ። ሳወጣ ለበረከቱን ለበረከት አድርጌ ያለው ብዬ ያወጣው ሰው ነህ። እንዴት በመሰለኝ treasure ን ትጥላለህ አለው እግዚአብሔር። ወጣ። ብዙ ነገሮች ቀድመን ጥለናል። ፍርሃቶች ወርሰውናል። የእግዚአብሔር ሕዝብ በፍርሃት ውስጥ ነው የሚኖረው። እግዚአብሔር ሆይ ጸሎቶቻችን ተቀይረዋል፣ ተመስገን ለማለት እንኳን አፋችን ተያይዟል። ምንድነው ምንድነው? ኧረ አድነኝ ነገን እባክህ አድነኝ። አንድ ሰው ሲናገር ጥሩ ነገር አለ። አንድ የኔ ጓደኛ፣ ወገኖቼ እግዚአብሔር አድነኝ ብለንም ባንጸልይ ስራው ነው። እኛ ስራችን እንዘምርለታለን ለሰዋል ስራው ነው ራሱ ማለት አድነኝ ባትለውም ታዲያ ላላድን ነው እንዴ አንተ ደግሞ ማለት እግዚአብሔርን ካላሳሰብን አይሆንም እንዴ? አድነኝ ካላልነው አይሰራም እንዴ? እሱ እኮ አይደለም፣ እሱ እኮ ሊያድን ዝግጁ ነው። ሰው መዳን ያለበት ከፍርሃቱ ነው። ፍርሃትን ካልፈራህ ሌላ አያስፈራህ የሚል ነው። ባካችሁ ለጌታ ጭብጨባ ስጡ። ማዶ ፕሬጀለበዲና ማጋስ መሰለኝ ወገኖቼ፣ የእግዚአብሔር መንፈስ ቤቴ ሆኜ የተናገረኝ ነገር ስለሆነ ብዙ ሰዎች በሚመስላችሁ ነገር በፍርሃት ውስጥ፣ ብዙ ሰዎች በሚመስላችሁ ነገር በድንጋጤ ውስጥ፣ ብዙ ሰዎች ካሁን ካሁን ተደውሎ ስልክ አንድ ነገር በህይወቴ ላይ ይሆናል። ምናልባት ከሀገር ቤት የሚደወለው ስልክ አላነሳም፣ እኔ አልስማው መርዶውን። ብዙ ሰዎች የሆነ ነገር ከሆነ አንድ ነገር ይሆናል። ክፉ ከክፉ አያይዛችሁ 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 ቀድማችሁ እንዳታልቁ የእግዚአብሔር መንፈስ ለእናንተ የሚለኝ ቃል ይሄ ነው። መስሎ እንጂ የሆነ አይደለም። አድን ዘንድ ካንተ ጋር ነኝና አያሸንፉህም ይላል እግዚአብሔር ቃል ሲናገር። መሰለኝ ከባድ ነው፣ ከባድ ነው። ከመሰለኝ አንድ ክርስቲያን ከዳነ ሌላ ነገር threat ኡ መሰለኝ ነው። ችን ብዬ ልጨርስ። ቆንጆ ሰዓት ላይ ነን፣ 5-6 ደቂቃ። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3 እንዲህ ይላል። በጣም ስሙኝ እሺ ይህን ቃል። በሰው ልማድ እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። ከዛ የጦር ዕቃችን ስጋዊ አይደለም፣ እኛ ጦር የለንም። ግን ይላል እንደ ሰው አንዋጋ፣ ጦር አይኑረን እንጂ ግን አለን ሌላ ነገር። ከዛ ምን ይላል መሰላችሁ?
ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። ምናችን የጦር ዕቃችን ስጋዊ አይሁን እንጂ ደካማ ነው ማለት ግን አይደለም፣ ብርቱ ነው። በማ ፊት? እግዚአብሔር ሲያየው እንኳን ብርቱ ነው። እናንተ እግዚአብሔር ሲያየው ብርቱ የሚለው ነገር እጃችን እንዳለ ታውቃላችሁ። ሰማይ ብርቱ ነው ያለው፣ approve ያደረገው ኃይለኛ መሳሪያ ነው ተብሎ test ተደርጎ ያለፈ መሳሪያ እጃችሁ አለ ይላል። ብርቱ ነው ካለ በኋላ ምሽግን ለመስበር በእግዚአብሔር ፊት ብርቱ ነው ካለ በኋላ ምሽጉ የት ነው ብዬ አሰብኩኝ። ጠላት እንደው ቢመሽግ ቢመሽግ የት ሰፈር ይመሽግ ይሆን? የሰውንም ሐሳብ፣ እስቲ ሐሳብ በሉልኝ አንዴ፣ ሐሳቤ በሉ እስቲ። የሰውንም ሐሳብ ካለ በኋላ እናንተ አደገኛ አደገኛ የሰው ሐሳብ ማለት ደግሞ simple እንደሆነ የምታውቁት እግዚአብሔር ትልቅ ነው አይደል? ግን የሰው ሐሳብ አደገኛ እንደሆነ የምታውቁት በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር፣ እግዚአብሔር ትልቁ እግዚአብሔር እርሱ የሚነሳበት አለ እንዴ? ትልቁ ሁሉን በሉዓላዊነቱ የሚያስፈጽም እግዚአብሔር የእሱም ሐሳብ ተጻራሪ አለው። Anti የሆነ ሚሳኤል ልክ ተተኩሶ የተተኮሰን እንደሚያስጥል ለካ ከእግዚአብሔርም ደግሞ እንደዛ አይነት ነገር አለው የሚተኮስ፣ የእሱን ሐሳብ አየር ላይ የሚያፈርስ ሐሳብ አለ። አዎ፣ የማ ሐሳብ? የኔ ሐሳብ። ሴጣን ብዙ ጊዜ አየር ላይ ያስተኩሰንና እኛ ውስጥ ግን ይመሽጋል። ሴጣን ተንኮሉ ይሄ ነው። የሚያስገስጸን የት ነው መሰላችሁ? እዚህ በ downtown ውስጥ የምትኖር ምናምን ይልና ምሽግ ስራው ጠላት እዛ ጋር እንዳለ እንድታውቁ አለመሆን ነው። ምሽግ ስራው ጠላት አለ ብላችሁ በማታስቡበት መደበቅ ነው። ስለዚህ ሰይጣን አደገኛ spot የሚደበቀው የከተማው መንፈስ ስንመታ እዚህ ጋር ይደበቃል። ለዚህ ነው ብዙ ክርስቲያን የውጭውን እየተቃወመ መንገድ ላይ የቀረው። የውጭውን ሲደበድ ሲመታ ይመጣ ቆይና ያልመታው አለ የራሱ ሀሳብ። የራስ ሀሳብ ደግሞ ከባድ ነው። የእግዚአብሔር ሀሳብ አላል በእኛ ላይ ያለው እኛን የሆነ ነገር የማድረግ ሀሳብ አለው። እግዚአብሔር እኛን የሆነ ነገር የማድረግ ሀሳብ አለው። እኛን somewhere የማድረስ ሀሳብ አለው። ታውቃላችሁ፣ እዚህ ውስጥ የእግዚአብሔር እንጀራ ልጅ የለም። ሁላችሁም ሀሳብ አለው። ዝም ብሎ የሆነ ነገር ተጠቅልሎ መቃብር የሚገባ ሰው ከዚህ መካከል እንደሌለ እርግጠኛ ነኝ። የሆነ ሀሳብ አለበት። የከበደ ነገር ሀሳብ አለበት። በእናንተ ላይ አንድ ነገር አረጋለሁ ብሎ ያሰበው ነገር አለ። ማን ሊያፈርሰው ይችላል? ሴጣን በየት በኩል ሊያፈርሰው ይችላል? ሀሳብ። ሴጣን ሀሳባችንን ከገዛ ግን ይችላል። እናፈርሳለን አለ ሀሳቡን። ከዛ እንዴት ነው የምናፈርሰው ደግሞ? በኢየሱስ ስም ፍረስ ብለን ነው። እሱ አንድ part ነው፣ ስለማልነካው ነው፣ መንፈሳዊ ውጊያ እንዳትደበላልቁብኝ። ከዛ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። ሰው ክርስቲያን ኃይለኛ ጦረኛ መሆን ከቻለ የራሱን አእምሮ መግዛት ከቻለ ብቻ፣ የራስን አእምሮ ጠላት እንዳይመሽግበት ማድረግ የቻለ ክርስቲያን አለቀ። እሱ ጀነራል ነው። እሱ መውጋት አይደለም ማዋጋት ይችላል። ስለዚህ አራት ነገሮች ልንገራችሁ። ስጋዊ ያልሆነ ምሽግ አለ ነው አንደኛው ሀሳብ። እርሱም አእምሮ ነው። ለሚጽፍ ሰው ነው እንግዲህ የምለው። ስጋዊ ያልሆነ ምሽግ አለ፣ አእምሮ ይባላል። በዚህ ምሽግ ውስጥ በእግዚአብሔር ሀሳብ ላይ የሚነሳ የሰው ሀሳብ አለ እዛ ውስጥ። ይህ ሀሳብ የጠላቱ ሀሳብ ምሽግ አግኝቶ፣ አእምሮ አግኝቶ፣ አስተሳሰብ አግኝቶ የእግዚአብሔርን ሀሳብ እንዳይጻረር ምሽጉ መማረክ አለበት። የሰው አስተሳሰብ በእግዚአብሔር ቃል ምርኮኛ መሆን አለበት። የተማረከ ሀሳብ ያስታውቃል። የፈለገውን አያደርግም። ተማርኳል። ላረግ ነበር፣ ልበቀል ነበር፣ ግን ተማርኬያለሁ። ያሰብኩትን ሁሉ ማድረግ አልችልም። የኔ አእምሮ ምርኮኛ ነው ይላል። በእግዚአብሔር ቃል እውቀት አእምሮ ሲማረክ፣ ከዛ ለዚህ ነው መጽሐፉ ወዲያው መልሶ ምን ይለናል? ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን ይላል። አእምሮ እንደሚማረክ ታውቃላችሁ? ጠላትን መማረክ የምንችለው አእምሯችንን ስንማርክ ነው። ቀላል ነገር። አንድ ሰው ጠላትን ማሸነፍ የሚችለው አእምሮ ውስጥ የሚመጣውን ሀሳብ ማሸነፍ ሲችል ብቻ ነው። ይሄን የቻለ አንድ ክርስቲያን በቃ አልቋል። እዛ ጋ ነው ጨዋታው ያለቀው። እዛ ጋ የማሸነፍ የሚችልን ክርስቲያን ጠላት ከዛ አልፎ በሕይወቱ ላይ ምንም ነገር ሊያደርግበት አይችልም። ከዛ ቀጥሎ ውጊያችን ከደምና ከስጋ ጋር አይደለም ይላል። ለምንድን ነው ኤፌሶን የነገረን? ብዙ ጊዜ ውጊያን የደም የሚመስለን በደምና በስጋ በኩል ስለሚዋጋን ነው። አንድ ምሽግ አለ ልበላችሁ። ከምሽግ ውስጥ አንድ የሚተኩስ ወታደር አለ። ጠላታችን የተቆለለው ማዳበሪያ ነው። ማዳበሪያው ስር የመሸገው ነው። ማዳበሪያው የምትሉ አሸዋ ሞልተው ማዳበሪያ ይቆልላሉ። አይታችኋል? በአሸዋ ይሞሉትና እዛ ስር ይደበቃሉ። እኛ ጠላታችን ምንድን ነው? ማዳበሪያው ነው። እሱን ካጋየን በኋላ እሰይ ጌታ ይባረክ፣ ይሄ ማዳበሪያ ጠላት ይባላል። ሰውን መጥላት ማለት ለዚህ ነው ጴጥሮስን ሂድ አንተ ሰይጣን ካለው በኋላ አንተማ ሐዋርያ ልትሆን አትችልም አላለም። ቀጠለ ይዞ ሐሳቡ ሲፈርስ ሰውየው normal ወንድም ነው። ሐሳቡ ሲፈርስ እህት ነች። እኛ ግን ችግራችን የተደበቀውን ትተን የተደበቀበትን ምሽግ አፍርሰን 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 አንቺ ማለት አንተ ማለት ብለን አይደለም፣ ሰውየው ጋር አይደለም ነገሩ። የመሸገውን ስታፈራርሰው፣ ሐሳቡን በእግዚአብሔር ቃል እውቀት ስትማርከው፣ ወይኔ እንደዚህ አይነት ሰው አለ፣ እንዲህ አይነት ቀን ነበረች። ውጊያችን ከደምና ከስጋ ጋር አይደለም ካለ በኋላ ከአለቆችና ከስልጣናት ጋር ነው። ብዙ ሰዎች ሲያስቡት ከደምና ከስጋ ጋር አለ ምናምን። አንድ እህት፣ አንድ አገልጋይ እንደዚህ እያገለገለ ውጊያችን ከደምና ከስጋ ጋር አይደለም፣ ከአለቆችና ከስልጣናት ከጨለማ ዓለም ገዢዎች ጋር፣ ውይ ተመስገን። ከባዱ ደምና ስጋ ነው የሆነባት እሱ። አለቃው ይሻላል አንደኛው። ከአለቆች ጋር ነው፣ ከስልጣናት ጋር ነው ካለ እኔ አንድ እንኳን ካሁን በፊት ከኔ ጋር የተጣላ አለቃ የለም። ከኔ ጋር አንድ የተጣላ ባለስልጣን የለም። ከኔ ጋር የተጣሉ ሰዎች ናቸው። ግን ምን ይለኛል? ውጊያ ከደምና ከስጋ ጋር ከመስፍኔ ጋር አይደለም፣ ከአለቆችና ከስልጣናት ጋር ይልና ባጭሩ የኔና የሱ ግንኙነት እንዳልሆነ ይነግረኛል። ግን ምን እንደሚል ታውቃላችሁ? ያንን ሰው control ያደረገው ግን አለቃ ነው። ቦታው ከባድ እዛ ነው። ባጭሩ ሩቅ ነው ያለው፣ ዛጋ ነው። እሱ የተመሸገበትን ቦታ አውቀህ በመንፈስ ማፍረስ ከቻልክ እሱ አይደለም ችግሩ። እሱ ብቻ አይደለም ነው፣ ከሰው ጋር ይመስለናል እንጂ ነገሩ ከአለቆች ከስልጣናት ጋር ማለት እኛ አለቆችን ከምን በፊት ተጋጥመን አናቅም። አለቆች ጠባቸው ከአለቃው ከክርስቶስ ኢየሱስ ጋር ነው። እባካችሁ አሜን። ምን ማለት መሰላችሁ? በአጭር ቃል personal ጠላት የለንም። የግል ጠላቴ መች ተጣላሁት እኔ? ጥሉ ከአባትህ ጋር ነው፣ ከአምላክ ጋር ነው። አለቆች ናቸው። ከእሱ ጋር የተጣሉ ጠላትን ሆኗል። Personal አታድርጉት። ሰይጣን ምን ጥምድ አድርጎ ይዞኛል ማለት የለብህም። እሱ አንተን መጥመድ አይፈልግም። እሱ የጠመደው የእግዚአብሔርን ሐሳብ ነው። እሱ ላይ ነው ውጊያው። እሱን ካሸነፈ ነው አንተን ነው የሚጠቀምህ። ግን የእግዚአብሔርን ሐሳብ እንድታፈርስ የሚጠቀምህ አንተን ነው። እንደ አብርሃም ቀድመህ ፈርተህ ሚስትን እንድትሰጥ ያደርግሃል። ጸጋህን እንድጥል ያደርግሃል። ቤተ ክርስቲያን እንድተው ያደርግሃል። ከሰዎች ጋር በህብረት እንዳትኖር ያደርግሃል። ትዳርህን እንዳትጠብቅ ያደርግሃል። ልጆችን በስርዓት እንዳታሳድግ ያደርግሃል። የሚያረግህን ሁሉ የሚያረግህ ግን አንተ ላይ ያለውን የእግዚአብሔር ሐሳብ እንዳይፈጸም ከመለኮት ጋር fight እያደረገ ነው። ሁለት ኃይላት እየተጣሉብን ያሉ ሰዎች ነን። ሁለት ኃይላት fight እያደረጉብን ነው የእኛን አእምሮ ለመጠቀም። ለየትኛው እንሁን? ደንበኛ እንደፈለግኩ ሆኜ ይጠቀምብኝ ወይስ ደግሞ ራሴን ገዝቼ እንደ እግዚአብሔር ቃል ኖሬ ሰማያዊ አምላክ ጌታ ይጠቀምብኝ ነው። ዛሬ ግን እነግራችኋለሁ፣ አእምሯችንን ከዚህ በኋላ አይመሽግም። ከዚህ በኋላ ጠላት እየተደበቀ አያጠቃንም። ነገራችንን control አድርጎ ቤታችንን አያፈርስም። ልጆቻችንን ሜዳ አያስቀርም። እንነሳና እጆቻችንን እናንሳ፣ እንጸልያለን። እጆቻችሁን አንሱ። በጣም ጥሩ ሰዓት ነው የጨረስነው። እጆቻችሁን አንሱና እንጸልያለን። አንዴ መሳሪያ የምትጫወቱ ሰዎች ወደዚህ ኑ። 5-6 ደቂቃ ልጸልይላችሁ።